የጠዋት እንቅልፍን ከነፍሴ በላይ እወዳለሁ። ጫጫታ እጠየፋለሁ። አንዳንዴ መላ ከተማውን silent mode ላይ ማድረግ ቢቻል እንዴት አሪፍ ነበር ብዬ እመኛለሁ። የጥንት የጎጃም ደብተራዎች የነጋሪት ድምፅ የሚዘጋ ድግምት ነበራቸው ይባላል። በሚቀጥለው አገር ቤት ስሄድ የዚህን ምስጢር ማጣራት አለብኝ። ዛሬ ጠዋት ከበድ ያለ የትርምስና የጫጫታ ድምፅ ቀሰቀሰኝ። ከአልጋዬ ላይ እየተቅመደመድሁ ተነስቼ እየተራገምሁ በሩን ከፈትኩት። አምስት ጩጬዎች ናቸው። ከቁመታቸው የሚበላልጥ ዱላ ይዘዋል። እያንዳንዱ ዱላ ጫፉ ሁለት ሶስት ቆርቂ ስለተንጠለጠለለት በረንዳዬን በወቀረው ቁጥር በአንዴ የከበሮና የጽናጽል ድምፅ ያወጣል። ዋናው አስጨፋሪ ልጅ ከሌሎች ልጆች በውፍረትም በቁመትም የሚበልጥ መዛጊያ የሚያክል ዱላ ይዟል። የዱላ አያያዛቸው ከጭፈራው ጎን ለጎን ኅብረተሰቡን የማስቦካት ዓላማ እንዳላቸው ያሳብቃል። መጥተናል ባመቱ ወረ እንደምን ሰነበቱ ሲል ጀመረ ባለመዛጊያው። አቡሽ፣ የዛሬ ዓመት እዚህ ሀገር አልነበርኩም። ጭፈራውን ለምን በቀደዳ ትጀምራለህ? ነውር አይደለም እንዴ? ጩጬዎቹ ግሳጼን ከመጤፍ ሳይቆጥሩ ሆታውን ተያያዙት። አንደኛው ልጅ አይናፋር ብጤ ነው። ሆታውን አይቀበልም። ዝምታውን ለማካካስ በረንዳዬን በዱላው በኃይል ይወቅጠዋል። እዚያ ማዶ ሆ አንድ አበባ ሆ፣ እዚህ ማዶ ሆ አንድ አበባ ሆ፣ የዚህ ቤት ጌታ ሆ ጥሩነሽ ዲባባ አለ አስጨፋሪው። እኔ የቤቱ ተከራይ ነኝ፣ ቢሆንም ሙገሳውን ለባለቤቱ አስተላልፋለሁ አሉ። አስጨፋሪው በቃሉ የያዘው ጭፈራ ሲያልቅበት ከኪሱ ቢልቦርድ የሚያክል ወረቀት አወጣ። በቃ በቃ፣ እንኳን አደረሳችሁ። ዛሬ ኪሴ ውስጥ ገንዘብ ስለሌለ በሚቀጥለው ዓመት ተመለሱ ብዬ ልገባ ስል አስጨፋሪው በ mobile bank transfer ልታረግልን ትችላለህ አለኝ። ትውልዱን እየተራገምሁ ወደ ቤት ገባሁና ተመልሼ ወጣሁ። አስጨፋሪው የሰጠሁትን 10 ብር አገላብጦ በቅሬታ አይቶ ወደ ኪሱ ከጨመረ በኋላ ተከታዮቹን እየነዳ መውረድ ሲጀምር እግረ መንገዳችሁን ይችን ይዛችሁልኝ ውረዱ አልሁና በረንዳ ጥግ ላይ በግብዳ ቢጫ ፌስታል ቋጥሬ ያስቀመጥኩትን ቆሻሻ ብድግ አድርጌ አቀበልኳቸው። ሁለተኛውን ደረጃ ከወረዱ በኋላ አስጨፋሪው ቀና ብሎ እያየኝ እንዲህ ሲል ሰማሁት። የወፋፋ የወፋፋ አንተ ሰውዬ ተነፋ። ወደ ምኝታ ቤት ተመልሼ አልጋዬ ላይ ስወጣ ሁለተኛው ዙር የጩጬ ባንድ በረንዳዬን መውቀጥ ጀምሯል። ይህ ጽሑፍ ከ18 ዓመት በታች ለሆኑ አንባቢያን እርም ነው። እኛ ኮረናን ፈርተን ባደፈጥንበት ጊዜ ጓደኛችን በየነ የገነት አበባ የመሰለች ልጅ ጠበሰ። ልዕልት ትባላለች። ለ2 ወራት ያክል ደጅ ካስጠናችው በኋላ ድንግልናዋን ሰጠችው። ውሸቴን ነው። ድንግልናዋን የነበረበትን ቦታ አስጎበኘችው። ከዚያ ጠፋች። በስንት መከራ እንደገና አገኛት።
በዩ ግልጽ እንደሆንልህ ትፈልጋለህ?
አለችው። አዎ።
በጣም በጣም ግልጽ?
አዎ አለ ልቡ እየፈራበት።
የመኝታው ነገር ይቅርብን፣ አልቻልክበትም።
እስካሁን እንዳልጎዳሽ ብዬ ለኮፍ ለኮፍ ነው ያደረግኩሽ። አሁን አንድ እድል ብቻ ስጭኝ፣ ሌቱን ሙሉ በደስታ ላስለቅስሽ አለ በየነ በልምምጥ።
እርግጠኛ ነህ?
አቡነ ዘርአብሩክን ለክፉ ቀን ቆጥቤው ነው እንጂ የፍቅር ሸማኔ ነኝ።
እስቲ እናያለን።
ከዚያ እራት በሉ፣ ተጫወቱ፣ ወይን ጠጡ።
ሶፋ ላይ ተሳሳሙ። በየነ ክራባቱን አንስቶ ወረወረ። ሸሚዙን አውልቆ አሽቀነጠረ። ለመጀመሪያ ቀን ውሃ ዳር የቆመ የዋና ተማሪ መስሎ እርቃኑን አልጋው ዳር ተገተረ። ልዕልት አልጋው ላይ ገለል ብላ አንድ እግሯን ወደ ምዕራብ አንድ እግሯን ወደ ምስራቅ አሰማርታ የወፍ መንደፊያ ባላ መስላ ጠበቀችው። በየነ ለሰከንዶች ያክል ወልመጥ ወልመጥ አለና እንደ ተወጋ ሰው አ ብሎ ደረቷ መሃል ተገነደሰ። በረጅሙ ተነፈሰችና
It's okay
አለችው። በረጅም ትንፋሿ ውስጥ ካዳመጠው ቅሬታና ብግነት አንጻር "It's okay" የሚለው ቃሏ የሚያጽናና አልነበረም። በየነ ለጥቂት ደቂቃ ያህል ድምጡን አጥፍቶ ከቆየ በኋላ አንጀት በሚበላ ድምፅ እንዲህ አለ። የኢትዮጵያ ፖለቲካ ጉዳይ የሠራ ከላቴን ሰቅዞ ይዞት ነው እንጂ በደህናው ቀንማ በድቼ በድቼ ማባራ ሰው አልነበርኩም። ዘመነ መሳፍንት በሚባለው የየጁዎች መንግሥት ወቅት እንዲህ ሆነ። ራስ አሊ የተባለ ጎፈሬ መስፍን አገሪቱን ይመራ ነበር። ከእሱ በታች ደጃች ውቤ የተባለ ባለሹርባ መስፍን ከሰሜን እስከ ምጽዋ ያለውን ግዛት ያስገብራል። የሆነ ጊዜ ላይ ውቤ ደጃዝማችነቱ አላረከው አለ። ደጁን ብቻ ሳይሆን ሙሉውን ግቢ ፈለገው። ለመንገስ በጣም ሻፈደ። በምጽዋ በኩል ብዙ ጠመንጃ እየሰበሰበ አከማቸ። ብዙ ጭፍራ መለመለ። የሚቀማውን ስልጣን የተገባ legitimate ለማድረግ አባ ሰላማ የተባለ የግብፅ ቅጥረኛ ጳጳስ አሰናዳ። የሚቀረው ምንድን ነው? ራስ አሊን ከስልጣን ማባረር። ታሪኩን ላሳጥረውና ራስ አሊና ውቤ ደብረ ታቦር ላይ ገጥመው ተፈሳፈሱ። በጦርነቱ ላይ የውቤ ባለነፍጥ ሰራዊት የራስ አሊን ፈረሰኛ እንደ ቅጠል ያረግፈው ጀመር። ነገሩ ያላማረው ራስ አሊ ብረት ለበሱን ማለት የፈረሱን የኋሊት አዞረና ቆሰቆሰው። አብዛኞቹም ወታደሮቹም ተከትለው ሸሹ። ውቤ ነገሩ አሸወይና እንደሆነ ሲመለከት ድንኳን ጥሎ አስደግሶ ወታደሮቹን የድል ምሳ ጋበዘ። ምሳው እየተበላ ጠጁ እየተጠጣ ወታደሮች እየመጡ ይፎክራሉ። ምርኮኞችም ደግሞ መሳሪያቸውን እየጣሉ በውቤ ፊት ይንበረከካሉ። በዚህ መሃል አሊጋዝ ብሩ የተባለ ዕውቅ የየጁ ጀግና ወደ ደጃች ውቤ ቀረበ። ሌሎች ምርኮኞች እንደሚያደርጉት መሳሪያውን የሚያስቀምጥ ይመስል በርከክ እንደማለት አለና እጅ ወደ ላይ ብሎ ጮኸ። ውቤ ቁጭ ባለበት ደርቆ ቀረ። ምንም ማድረግ አልቻለም። እየጋጠ የነበረውን የዶሮ ቅልጥም ማዕዱ ላይ አስቀምጦ እጁን ወደ ላይ አነሳ። የቅልጥሙን ቀደዳ እንኳን እኔ ነኝ የጨመርኩት። ራስ አሊ ከሸሸበት ቦታ ሆኖ አንድ መልእክት ደረሰው። ውቤ ተማርከዋልና ከሸሹበት ይመለሱ ይላል መልእክቱ። ይህ በሆነ በማግስቱ አንዲት ባልቴትና አንድ ሰውዬ መንገድ ላይ ተገናኙ። እቴዋ፣ የራስ አሊና የደጃች ውቤ ጦርነት እንዴት አለፈ? አለ ሰውየው።
ራስ አሊ ሸሹ፣ ደጃች ውቤ አሸንፈው ተማረኩ
አሉ ባልቴቲቱ። ኧረ እባክዎ በቅጡ በቅጡ አድርገው ያውጉኝ።
ተወኝ እባክህ። እነሱ በቅጡ ያልተዋጉትን እኔ እንዴት በቅጡ ላውጋው?
ከዚህ አጭር የታሪክ ገጠመኝ በተሻለ መንገድ ዘመናዊ የኢትዮጵያን ፖለቲካ የሚያብራራ ንድፈ ሐሳብ ይኖራል? ከምናምን ዓመት በፊት በቀዳማዊ ኃይለ ሥላሴና በጎጃሙ ገዢ ራስ ኃይሉ መሃል ኃይለኛ የሥልጣን ትግል ይካሄድ ነበር።
ራስ ኃይሉ ከብዝበዛና ከውርስ የተገኘ መዓት ብር ነበረው። ተፈሪ ከጎጀው ጋር ሲወዳደር እልም ያለ ችስታ ነበር ማለት ይቻላል። በዚያ ላይ ተፌ መላውን ጦቢያ በስሩ መጠቅለል ይፈልጋል እና መፋጠጥ መመላለስ ጀመሩ። የተመላለሱበትን ዶሴ አግኝቼ እስካካፍል በዚህ ግምት አዝግሙ። ተፌ ስማ፣ ቀዳማዊ ኃይለ ሥላሴ በሚል ስም ነግሻለሁ። በአራቱ ማዕዘን ያለው ሁሉ ጸጥ ለጥ ብሎ በመገዛት ላይ ይገኛል። በል አንተም የእውቅና ሰርቲፊኬቱን ላክልኝ። ኃይሉ
ሰውዬ፣ ከመደብ ተነስተህ አልጋ ወራሽ ነኝ ስትል ዝም ብልህ ጭራሽ የገዛ ስሜን ሰርቀህ በላዩ ላይ ሥላሴ ጨምረህ ልትነግስ አማረህ?
ብቻ የሆነ ጊዜ ላይ ተፈሪ ራስ ኃይሉን ሰበብ ፈልጎ ሸብ አደረገው። የተፈሪ ዳኞች በተከሳሹ ላይ ሞት ፈረዱበት። ተፈሪ ግን ሞቱን ምረነዋል፣ ታስሮ ይቀመጥ ብሎ ተጎዘጎዘ። በጊዜው እስር ቤት እንደ ስሙ ፍርደኛ የሚታሰርበት ቤት ነበር። ግድንግድ የብረት ካቴና ገንባሌ ማሰሪያህ ላይ ይገጠምልሃል። ብዙ ከቆየህ የታሰርክበት የእግር ብረት እግርህን ይገዘግዘውና ጋንግሪን ይቆርጥልሃል። ብዙም ሳይቆይ ኃይልሻ ምሕረት ሳይሆን ምሬት እንደተቀበለ ገባሁ። ብቻ ራርተው ከእስር ቤት ይለቁኛል ወይም የሆኑ ሰዎች በኮማንዶ ነፃ ያወጡኛል ብሎ ቢጠብቅም ኮሽ የሚል የለም። እና ራስ ኃይሌ ወይም ኃይሌ ሩት ከእስር ስላልተለቀቀ የሚከተለውን ነጠላ ዜማ ለቀቀ። ሰው በድዬ ነበር እኔም እንደዋዛ፣ ቁናው ቁናዬ ነው ትንሽ ዙሩ በዛ። ቁም ነገሩ ያለው እዚህ ላይ ነው። We learn from history that we do not learn from history አለ ሄግል። አንዳንዴ ሳስበው የአበራሽን ጠባሳ ያየ በእሳት አይጫወትም የሚለውን ተረት የፈጠረው ሰውዬ የሰውን ባህሪ የተረዳ አይመስለኝም። ሰው እንኳን ከሌላው ከራሱ መከራ አይማርም። አበራሽ ራሷ እድሉን ብታገኝ በአዲስ መልክ በእሳት መጫወቱ አይቀርም። በዘመነ የጁ በ1837 ዓመተ ምህረት ግብጾች በገዳራፊ በኩል ወደ ኢትዮጵያ ግዛት ዘልቀው ገብተው ነበር። በጊዜው የደንቢያ ገዢ በነበሩት ደጃዝማች ክንፉ የተመራ የኢትዮጵያ ጦር ወራሪዎችን በመደምሰስ ድል ተቀዳጅቷል። እንጦንዮስ ዳአባዲ የተባለ መንገደኛ መዝግቦ ያስቀመጠው የጥንት ግጥም ስለ ጦርነቱ የሚከተለውን ይተርካል። የረጀባ ተስካር አወጣነ ቢያ 500 ታርዶ ቱርክና ሻግያ፣ የመዩ ጎራዴ ጥቁር የነበረ እየቀላ ሄደ ቱርክ እየመሰለ። ረጀባ ከመጋቢት 12 እስከ ሚያዝያ 12 ያለውን ጊዜ የሚወክል የአረብኛ አቆጣጠር መሆኑን ሊቁ ብርሃኑ አበበ ነግረውናል። ጦርነቱ የተደረገው በሚያዝያ ወር ውስጥ እንደሆነ ይገመታል። ስንኙ እንደሚተርከው በጦርነቱ ውስጥ 500 የግብፅና የሱዳን ወታደሮች ተደምስሰዋል። ወይም በገጣሚ ወይም በገጣሚው አገላለጽ ለተዝካር ማውጫ እንደቀረበ ፍሪዳ ታርደዋል። የቀድሞ አበሻ በመልክ ቀላ ያሉትን አረቦችን በደፈናው ቱርክ ብሎ ይጠራል። ጥቁር ሱዳኖች ደግሞ ሻግያ በሚል ስም ይጠሩ ነበር። ጎጃሞች በአፄ ዮሐንስ አራተኛ ዘመነ መንግሥት ደርቡሽን ለመግጠም በዘመቱ ጊዜ ያንን ሻግያ እንደ ዱባ እየወጋን ጌጤ መጫወቻ እናደርገዋለን ብለው እንደፎከሩ አለቃ ተክለ ኢየሱስ ዋቅጅራ መዝግበውታል። ጌጤ ማለት በእንግሊዘኛ dart board ማለት ነው። መዩ ወይም መይሳው የደጃዝማች ክንፉ የፈረስ ስም ነው። እየቀላ ሄደ የሚለውን ኅብረ ቃል
ሰሙን ቀይ እየሆነ ማለት ሲሆን ወርቁን ለታከለው ማትቼለታለሁ። ለማንኛውም ከ184 ዓመት በኋላ አያቶች የገጠማቸው ፈተና ተደቅኖብናል። ድልና ሰላም ከእኛ ጋር ይሁኑ። የምወዳቸውን ዘፈኖች ወደ ሙዚቃ ቪዲዮ መቀየራቸውን ስሰማ ለማየት ፈራ ተባላለሁ። በጣም የወደድኩትን ዘፈን በካሜራ አጉል ተርጉመው ሲያበላሹብኝ ይነደኛል። በራሴም ደርሶብኛል። ከጥቂት ዓመታት በፊት ነፍሱን ይማርና ኤልያስ መልካ አንድ ዜማ ሰደደልኝ። ዝምታዬ የሚል ግጥም አለበስሁና መልሼ ላኩለት። ግርማ ተፈራ አሳምሮ ዘፈነው። ቆይቶ የሙዚቃ ቪዲዮ ተሰርቶለት አየሁና በንዴት ጨስሁ። ወዲያው አገጫ አካባቢ መሸበት ጀመርሁ። እንዲያውም ለቪዲዮው ምላሽ የሚሆን ዝም አልልም የሚል ዘፈን ደርሼ ለአረጋኸኝ ወራሽ ልሰጠው ዳድቶኝ ነበር። ሙዚቃ ቪዲዮ የምትሰሩ ሰዎች ሆይ፣ የቁንጅና ሳሎን የአንድ እናት ልጅ ያስመሰላቸውን ሞዴል ሴቶች ካልመለመላችሁ አይሆንላችሁም ወይ? ጥንቅሽ ሆድ ወይም six pack ያለው ሞዴል ወንድ የዘፈን ቪዲዮ ውስጥ ማስገባት ግድ ነው ወይ? እዚህ ግባ ብቻ ሳይሆን እዚህ ውጣ የማንባል ወንዶች እኮ እንደ አቅሚቲ ተወደን እናውቃለን። ላይን ማትሞላ ሴት የሚወድ ወንድ ሞልቷል። እናንተ የእፉኝት የልጅ ልጆች ድሮ ኅብረት ትርኢት ላይ ከሚቀርቡ የዘፈን ቪዲዮዎች አትማሩምን? ያኔ ዘፋኙ አንድ ቦታ ቆሞ ይዘፍናል። በቃ ሞዴል የለ ምን የለም። የምንወዳትን ሴት በፊናችን እንድናስብ ዕድል ይሰጠናል። እዚያ ድረስ ምን ወሰዳችሁ? ለመማር የፈለገ ስቄ እሸኝሻለሁ ከሚለው የሚካኤል በላይነህ ቪዲዮ መማር ይችላል። በሙዚቃ ቪዲዮ ላይ ወዶ መለየትን የሚገልጽ ታሪክ ስታቀርቡ ተጠንቀቁ። ትንሽ ወደ እውነታው ይቅረብ እንጂ። በሙዚቃ ቪዲዮዎች ውስጥ ሴትና ወንድ ይዋደዳሉ፣ በትራስ ይደባደባሉ። ኬክ የሚያጎርስ መስሎ ራሱን እያጎረሰ ያጫውታታል። ከተረገሙ ቀናት በአንዱ ትጣለዋለች። በሻንጣ ውስጥ ልብሶቿን ትሞላና ቻው የሚል ቃል አልጋ ላይ ትታለት ትወጣለች። እሱ ደጃፍ ላይ ቁጭ ብሎ እየተከዘ ይዘፍናል። አለቀ። በእውነታው ዓለም ሴትና ወንድ ይገናኛሉ፣ ይፋቀራሉ። የሆነ ጊዜ ላይ በቃኝ ትለዋለች። ማን ፈቅዶልሽ ነው የሚበቃሽ ይላታል። እሱ በፍቅረኝነት በነበሩ ጊዜ ሻወር ቤት ቁጭ ብላ የተነሳችውን ፎቶ ኢንተርኔት ላይ ይለቅባታል። እሷም እግዜር ይፍረድብህ የሚል text ትልክለታለች። እግዜር እስኪፈርድ ጫኝና አውራጅ የሚሠራውን ወንድሟን ትልክበታለች። እሱም ጥርሱን ያራግፍለታል። የሙዚቃ ቪዲዮ የምትሰሩ ሰዎች ሆይ፣ I have an idea። ተሰናባቹ ፍቅረኛ በጥርስ ክሊኒክ ውስጥ የፊት ጥርሱን ሲያስበይድ የሙዚቃ ቪዲዮውን መጀመር ይቻላል። የነዋሪ አልባ ጎጆዎች ደራሲ እንዳለው ፍቅር በባህሪው እንዳስጨናቂ ህልም ለመግባት ነው እንጂ ለመውጣት አይቀልም። እነሆ በጎርጎራውያን ዘመን አቆጣጠር 2021 ገባ። በኢትዮጵያውያን አቆጣጠር ግን ገና 2013 ነው። እንዲህ አይነት ልዩነት እንዴት ሊፈጠር ቻለ? ከሁለቱ የካሌንደር ቀማሪዎች አንዱ ሂሳብ ይፎርፍ እንደነበር በመገመት እንለፈው። ዘመን መለወጫ ድሮ ቀረ፣ ማለቴ ኢትዮጵያ ቀረ። እኔ ጋ በረዶ ይወርዳል፣ እዚህ ገና በረፋድ ላይ ይጨልማል። እኔም በጊዜ ተጠቅልዬ ተኛለሁ። ቅድም አንሶላይ ውስጥ ጋደም ብዬ በትልቅ ሚዶ ሳበጥር የቤት የበር መጥሪያ እሪ አለ። በሦስት ቋንቋ እየተራገምሁ በሩን ከፈትኩ።
በር ላይ ጎረቤታችን ሴትዮ ቆማለች። እጆቿን ወደ ኋላ ደብቃቸዋለች።
ሚስተር ስዩም።
አቤት። ፈገግ ብላ አየችኝ። ፈገግታዬን እንደ እንጀራ ፊቴ ላይ አስፍቼ ለ surprise ተዘጋጀሁ። ዝም ብላ ፈገግ እንዳለች ቀረች። ትዕግስቴን ስለጨረስኩ እጇን ጠምዝዤ ስጦታውን መንጠቅ ሁሉ አማረኝ።
እንኳን አደረሰህ። በረንዳ ላይ ተከምሮ መተላለፊያ ያሳጣንን በረዶ የምዝቅበት ይሄንን አካፋ አበርክቼልሃለሁ።
አካፋ ለእኔ? አልኩኝ ሆድ ብሶኝ።
በረዶው በዚህ ከቀጠለ ከከተማው አስተዳደር ጋር በመተባበር ቡልዶዘር እናበረክትልሃለን።
በሬን ዘግቼ ቲቪ ከፈትኩ። የፈረንጆች ደመረ ለገሰ የክትባት ልብሱን እንደለበሰ "Happy happy new year, happy new year" እያለ ይዘፍናል። አዛማጅ ትርጉም፦ January ሲመሻሽ ርችት ሲፈነዳ እንኳን ሰው ዘመዱን ያስከትባል ባዳ። በነገራችን ላይ ኢትዮጵያ ውስጥ ሕዝቡ ኮረና መፍራት ማቆሙን ራሴው አረጋግጫለሁ። ዶክተር ሊያ በገጿ ላይ የሞተውንና የቆሰለውን ስትዘረዝር ፌስቡከኛው የሳቅ ምልክት ይጎዘጉዝላታል። ይሄንን ስታይ ተስፋ ቆርጣ ወደ ግብርና ሚኒስትር አዛውሩኝ ለማለቷ የሚደንቅ ነው። መልካሙ ዜና ክትባት ተጀምሯል። መጥፎው ዜና በቀላሉ የሚደርሰኝ አይመስለኝም። መጀመሪያ ነርሶችና ሐኪሞች፣ ቀጥሎ ከ70 ዓመት በላይ የሆናቸው አዛውንቶች፣ ቀጥሎ ሰፊው ሕዝብ፣ በመጨረሻ የኔ አይነቱ ይደርሰዋል። ይህንን ለበየነ ደውዬ ስነግረው ምናለኝ? ትክክለኛ ዕድሜህን ብትነግራቸው እኮ ቅድሚያ ይሰጡህ ነበር። ሰው እኮ እህ አለች የማሸንበቆ ቤት ግድግዳ ጥቅስ። በደምሳሳው ካየነው ይህ ዓመት ብሽቅ ዓመት ነበር። የሆነ ጊዜማ የምር ምርር ብሎኝ ኑዛዜን ጽፌ በከተማው ዳር በቆመው ሕንፃ ስምንተኛ ፎቅ ላይ ወጣሁ። እዛ ተከራይቼ መኖር ከጀመርሁ ይሄው 3 ወር ሞላኝ። ከ2 ዓመት በፊት በሰላም አውለኝ የሚል ጥቅስ ግንባሩ ላይ የለጠፈ የሕዝብ አውቶቡስ አቃጥሎ በፖሊስ ተይዞ ለምን እንዲህ አደረክ ሲባል ሰላም ባስ መስሎኝ ነው ያለው ጎረምሳ አሁን የወያኔንና የኦነግን ባንዲራ ደርቦ ይዞ ፎቶ ሲነሳ ታየዋለህ። ገብቶት ነው? አውቆት ነው? በድለነው ነው? አለ መንግሥቱ ኃይለማርያም። ኢትዮጵያ ውስጥ የደረሰው ግድያና ውድመት በጥፍራም ብሔርተኝነት ጦስ ምክንያት የመጣ ቢሆንም መንግሥትም ከተጠያቂነት አይድንም። በቸልታም ሆነ በአቅመቢስነት የሕዝቡን ደህንነት የማስጠበቅ አቅም እንደሌለው ተባኖበታል። ስሙማ፣ ቅድም ዩቲዩብ ላይ ተቀበል ቁጥር 4 የሚለውን ዘፈን ሳዳምጥ ከሆነ ዓመት በፊት የነበረውን አንጀባችን ትዝ ብሎኝ ሳቅሁ። ደመቀ አገሩ ገዱ ቢቀናቸው የለማ ሆነና አብይ ጉዳያቸው ይላል ዘፋኙ። አቤት ወግ ወጉን እኮ ይዘነው ነበር። አሁን ግጥሙን ትንሽ ማስተካከል የሚያስፈልግ ይመስለኛል። ደመቀ አገሩ ገዱ ቢቀናቸው የለማ ነገር ነው አብይ ጉንዳናቸው። ወይ አልረባሁ ወይ አልተራባሁ ወይ አላገባሁ፣ እንደ ሙሴ 40 ዓመት ተንከራትቼ እዚህ ደረስኩ። እኔም ብሎ ባለ ልደት ፌስቡክ የሌለ ጭር ብሏል። ቅድም ልደቴን አስመልክቼ live ብገባ አንድ ተመልካች እንኳ ዝር አላለም። ቢቸግረኝ በሁለተኛው አካውንቴ ገብቼ አይኔን በአይኔ አይቼው ወጣሁ። በነገራችን ላይ live የሚገቡ ዲያስፖራዎች በሐሳብ ቢለያዩም የሚያመሳስላቸው ነገር አለ።
ሁሉም ዘለግ ባለው ቀዳዳቸው ጣልቃ የሆነ ነገር ይጠጣሉ። የሚጠጡበት ብርጭቆው ደግሞ መተለቁ ግርም ይለኛል። ማንጠልጠያ ቢኖረው ፋኖስ ይሆናል። ብቻ ግድቡ ራሱ ያን ያክል ውሃ አልያዘም እና 40 ደቂቃ ካወጉ በኋላ ብርጭቆውን አንስተው አፋቸው ላይ ይከነብሉትና ወደ ካሜራው ያያሉ። አቤት ፊታቸው ላይ ያለው እርካታ ደግሞ! መረጃ refill የሚያደርጉ እንጂ ውሃ የሚጠጡ አይመስሉም። ሌላው የሚያመሳስላቸው የመኪናቸውን ጋቢና ወደ ስቱዲዮነት መቀየራቸው ነው። ከቤታቸው ለምን አያስተላልፉም ልትይ ትችያለሽ። አብዛኛው ላይ ባደር የሚኖረው ከስድስት ከማያንሱ ደባሎች ጋር ነው እና ሳሎን ላይ ተቀምጦ እንደ ፊደል ካስትሮ ለ3 ሰዓት ልቀደድ ቢል ደባሎቹ አፋፍሰው በመስኮት ሊወረውሩት ይችላሉ። ለዛውም ቤቱ መስኮት ካለው ነው። እኔን ጨምሮ አብዛኞቻችን የምንኖረው basement ውስጥ እንደሆነ ይታወቃል። Basement ማለት ደግሞ ጣሪያ ያለው የሻቢያ ምሽግ ማለት ነው። በዚህ መልክ እየተንጫጫሁ እያከበርኩት እገኛለሁ። እኛ የድርሰት ሥራ የምንሞክር ሰዎች ስራችን ቅጥፈት ነው። ስንቀጥፍ ደግሞ ቅጥፈት መሆኑን አንደብቅም። ግን ቅጥፈቱን ስታነቢው እየተዝናናሽ እግረ መንገድሽን ደግሞ ቄስ ወይም ፈላስፋ የማይነግርሽን የሕይወት ሐቅ ልታገኝበት ትችያለሽ። ድርሰት ማለት እውነትን እነግራለሁ ብለው ቃል ሳይገቡ እውነት መናገር ነው። ይህ ወግ ስለ ድርሰት አይደለም። ሐቅ እንናገራለን ብለው ሚዲያ ላይ ስለሚያጭበረብሩ ሰዎች ነው። በአገራችን ሦስት ዋና ዋና የአጭበርባሪ መደበቂያ ዋሻዎች አሉ። የአገር ወይም የብሔር ፍቅር ስሜት፣ ሃይማኖትና የዕድሜ ባለጸግነት። የሌለ እየተተረተርህ ቀዳዳነትህ ላይ ትንሽ የአገር ፍቅር ነስነስ ካደረክበት ማንም አይናገርህም። ለምሳሌ አንዱ ብድግ ብሎ የጥንት አባቶቻችን ጆቢራ ተፈናጠው ጨረቃ ላይ ወጥተው እንደነበር ጥንታዊ መዛግብት ያረጋግጣሉ ብሎ ቢቀደድ አብዛኛው እድምተኛ እልል ብሎ ይቀበለዋል። ላርመው ወይም ልሞግተው ብለህ ብትነሳ ባልተወለደ አንጀታቸው ያበራዩሃል። የፈጣሪን ስም አብዝተህ ካነሳህ፣ አሁንም አሁንም ከማልህ፣ ጆሮ ጭው የሚያደርግ ውሸት ብትናገር የሚሞግትህ የለም። እንዲሁም አረጋዊ ከሆንህ፣ ጋቢ ለብሶ ደጅ ላይ ቁጭ ማለት ደረጃ ላይ ከደረስክ እንደ መጣልህ መበርነን ትችላለህ። በደንብ ተተርትረህ ከመሸበት ታድራለህ። የሆነ ሰው እያለ በያ ትውልድ ታሪክ ውስጥ እዚህ ግባ የሚባል ሚና የለውም። ዋለልኝ አይሮፕላን ሲጠልፍ እሱ ካፌ ቡሌ ሲጠልፍ ነበር። አሁን መቼም ሙታን ተነስተው አይመሰክሩብኝም ብሎ ነው መሰል በየሚዲያው ቻክ ኖሪስን የሚያስንቅ ገድሉን ሲቀድ አየዋለሁ። ድሮ በልጅነታችን ወላጆቻችን አደብ ሊያስገዙን ሲፈልጉ
አባ ጅቦ መጣልህ
ይሉን ነበር። ከዚያ ጎለመስን። አያ ጅቦ መጣልህ በ adult version ኢሉሚናቲና 666 ሆኖ ከች አለልን። ባለፈው አንዱ ጉድ ቻናሉ ላይ live ተጎልቶ live ላይ 666 ሰዎች ትታዩኛላችሁ፣ ወይ አንድ ሰው ይቀነስ ወይ አንድ ሰው ይጨመር፣ አለበለዚያ ልቀጥል አልችልም ሲል አየሁት። ሰፊው ሕዝብ ደግሞ ኑሮው የፈጠረበት ፍርሃት ሳያንሰው እኒህ ፍሪኮች የፈበረኩትን ፍርሃት እየተበደረ ይወካል። ኮሮና በቢልጌት የተፈጠረው በክትባት ሰበብ አእምሮአችን ውስጥ ቺፕስ ለማስቀመጥ ነው ይልሃል። ደግሞ ባለ ቺፕሱ ምን አጥምድ ብሎ ነው አንተ አእምሮ ውስጥ ቺፕስ የሚያስቀምጠው? ለቺፕሱ የሚታዘንለት እንጂ። ደብረ ማርቆስ ውስጥ
ድሮ አንድ ሰው አገር የሚያስለቅቅ ውሸት ከተበረነነ አባይቸው የሚል ቅጽል ይሰጠው ነበር። አባይቸው በቀዳዳነት ክብረ ወሰን የሰበረ ሰው ነበር። አንድ ቀን ቀዳማዊ ኃይለ ሥላሴ በመኪና ሲሄዱ አዩኝና መኪና አቁመው ሊፍት ሰጡኝ ብሎ ለአንድ ጠላ አጣጩ ነገረው። እዚህ ላይ ቢያቆም ጥሩ ነበር። የኋላ በር ከፍቼ ልገባ ስል፣ ቀጠለ አባይቸው፣ ጃንሆይ አጠገባቸው ወደ ተቀመጠችው ምሽታቸው እየተመለከቱ አይቸው ጋቢና መነን ወደ ኋላ ብለው ትእዛዝ ሰጡ። ሐሰት የሚወገዝበት ዘመን ነበርና አባይቸው ተወግዘው ቀለው ሞቱ። ዛሬ ቢኖሩ ኖሮ በየቻናሉ እየቀረቡ እንደ ልባቸው ተረር እያደረጉ ከብረውና ተከብረው ይኖሩ ነበር። የሚከተለው ትረካ በኮቪድ ሰሞን የተጻፈ ነው። ቦዘኔነት ማለት አካልህ ተገቢውን ሥራ መስራት አቁሞ አእምሮህ ደግሞ በማያገባው ሥራ ሲጠመድ ነው። አሁን የሄለን በርሄን የሙዚቃ ቪዲዮ እያየሁ ቪዲዮው ውስጥ ያለው ጎረምሳ የተሸከመውን አሳ አጥምዶት ነው ወይስ ከሸዋ ሱፐር ማርኬት ሸምቶት እያልሁ ማሰብ ነበረብኝ። እሱ ያመጣውን እሱ እስኪመልሰው ስንቱን ጉድ ይችላል ቀሳ የወጣ ሰው። ስሙኝማ፣ ባለፈው ጎረቤቴ የሆነ ፈረንጅ ፓሪ ደግሶ ወፈ ሰማይ ጎረምሳና ኮረዳ ሰብስቦ ይቀውጠዋል። ቤቴ ውስጥ ሆኜ የመስኮቴን ሽንሽን መጋረጃ ገለጥ አድርጌ ያለሁ። በልጅነቴ አጎታችን ሊጠይቀን መጥቶ ዶሮ ወጥ ሲቀርብለት በር ላይ ቆሜ ንፍሮ እየበላሁ የማየው አይነት አስተያየት። የደጋሹ ጎረቤቴ ግቢ በኅብረ ቀለማም ፊኛዎች አጊጧል። በፍልጥ ክምር ላይ እሳት ይንቀለቀላል። ተጋባዦች የሆነ ነገር ይጠብሳሉ፣ ይበላሉ፣ ይጠጣሉ፣ ይደንሳሉ። አልፎ አልፎ ርችት ሁሉ ይተኩሳሉ። ይሄን ሁሉ አዱኛ እጅ እጅ ከሚለው ኑሮዬ ጋር ሳወዳድረው አልቅስ አልቅስ አለኝ። ጊዜ አልፈጀብኝም። ደጋሹን ጎረቤቴን ጠራሁትና ቅወጣውን በአስቸኳይ እንዲያቆም አለበለዚያ ፖሊስ እንደምጠራ ነገርኩት። በከተማችን የኮሮና አስቸኳይ ጊዜ አዋጅ መሰረት አንድ ሰው ከአምስት በላይ ሰው የተሳተፈበት ፓሪ ከደገሰ ወንጀል ነው እና ይህንን ወንጀል የጠቆመ ሰው ደጋሹ ለጭፈራ የተጠቀመባቸውን ዕቃዎች መውረስ ይችላል። ጎረቤቴ ምንም አልመለሰም። አንገቱን ደፍቶ በረጅሙ ተነፈሰ። ሌላ ጊዜ ቢሆን ሂድ አንካሳ ዶሮ ሳትቀድመህ አቃጥር ሊለኝ ይችል ነበር። የጊዮርጊስ ፍሎይድን ግድያ ተከትሎ ከተከሰተው አመፅ በኋላ ግን ነገሮች ተቀይረዋል። ፖሊሶችማ በጣም ከማፈራቸውና ከመጸጸታቸው የተነሳ ጥቁሮችን ለመካስ የማያደርጉት ነገር የለም። ባለፈው አንዱ ፖሊስ ከግሮሰሪ ዕቃ ይዤ ስንገዛገዝ አይቶ ሊፍት ሰጠኝ። ጭራሽ ጋቢና ውስጥ አስቀምጦ "Fuck the police" የሚል የድንፋታ ዜማ ወይም hip hop ሳይቀር ከፈተልኝ። ቤቴ በር ላይ ስደርስ የሆነ ማስታወሻ ስጦታ ነገር ሊሰጠኝ ፈልጎ የመኪናውን ኪስ በረበረ። የሚሰጠኝ ነገር ቢያጣ
ለአንዳንድ ነገር ትሆናለች ያዛት
አለና አንድ ትርፍ ካቴና ሰጠኝ። ምን ያደርግልኛል አልሁት።
ፍቅረኛ የለህም?
እኛ አገር ፍቅረኛ በቀለበት እንጂ በካቴና አትታሰርም አልኩት ፈርጠም ብዬ።
በሕይወትህ አንዴ እንኳ ካልጋህ ጋር ያሰረች ሴት የለችም?
አለ ፈገግ ብሎ። ዝም አልኩ።
እስቲ በደንብ ለማስታወስ ሞክር
አለኝ። አሰብ አደረግኩና ይገርምሃል፣
እናቴ በልጅነቴ በእንቅልፍ ልቤ እየወደቅኩ ስለማስቸግራት በአሮጌ መቀነት ካልጋው ጋር ታስረኝ ነበር አልሁት። ወደ ደጋሹ ጎረቤቴ እንመለስ። ወደ ጓደኞቹ ተመልሶ ትንሽ ተመካከረ። ከዚያ ከሁለት ሴቶች ጋር ተመልሶ መጣ። የመጀመሪያዋ በስሱ ሞቅ ብሏታል። እምብርቷን ይፋ ያወጣ ልብስ ለብሳለች። ምናልባት እምብርቷ አካባቢ የነበረውን ጨርቅ ቀደው ማስክ ሰፍተውላታል። ሁለተኛይቱ ድንቡሽቡሽ ያለች ላቲን ቢጤ ናት። ሰማያዊ ረጅም ቀሚስ አድርጋለች። 6 ጫማ ርቄ ሳልሳ ባስደንሳት ብዬ ተመኘሁ።
I think we should let him join us. He looks lonely and horny.
ስትል ሰማኋት። ፓሪው ውስጥ እንቀላቅለው ብቸኝነት ቀንድ አስበቅሎታል ለማለት የፈለገች መሰለኝ። ደጋሹ ጎረቤታችን ትንሽ አትኩሮብኝ ሲያበቃ ልትቀላቀለን ትችላለህ ሲል ጠየቀኝ። እኔ የምፈልገው ይሄን ነው፣ ይሄን ነው፣ ይሄን ነው። ጠብቁኝ፣ የክት ማስኬን አድርጌ መጣሁ። ስሙኝማ፣ ባለፈው የ65 ዓመት ሴት ወለደች ሲባል ሰማን። አሁን ደግሞ የ114 ዓመት ሰው ከኮረና አገገመ ተባለ። አልገባኝም። ሚዲያዎች ላይ የዕድሜ ቆጠራ የሚያደርገው የድሮ ምርጫ ቦርድ ነው እንዴ? አንድ ሴት በ65 ዓመቷ አይደለም የወር አበባ ለማየት የሱፍ አበባ ለማየት እንኳ የመነጽር እገዛ ያስፈልጋታል። የሆነ ክፍለ ከተማ ሴትዮዋን እንደ ተአምረኛ ቆጥሮ ሽልማት ለቆባታል። ዕድሜዋ ላይ ጨምራ የተናገረች የመጀመሪያዋ ሴት ስለሆነች እንደ ተአምረኛ ብትቆጠርም አይገርመኝም። በቀደም ደግሞ የ114 ዓመት ዕድሜ ባለጸጋ አገገመ ተባለ። እስቲ ጠይቁልኝ፣ ይሄ ሰውዬ እስከ ዛሬ የት ነበረ? በነገራችን ላይ አንተ ምለው ወድጄ አይደለም። አንድ ሰው 100 ዓመት ከሞላው በኋላ ሁለተኛ ዙር መኖር ስለጀመረ አንተ እንጂ አንቱ ሊባል አይገባም። ይሄ ሰውዬ እኮ ከ6 ያላነሰ መንግስት አይቷል። ከአሞሌ ጨው እስከ ATM ድረስ ተገበያይቷል። ሎተሪ ከሚደርሰኝ ይሄ ሰውዬ ደም ይለግሰኝ። ይህ በእንዲህ እያለ የአዲስ አበባ ከተማ የሚያደርገውን የልማት ሥራ እየተከታተልሁ ነው። ይበል የሚያሰኝ ነው። በተለይ ምችት ያለችኝ ብልጽግና ስትባል ውሃ የምትለቀው ቧንቧ ናት። ይህችን ማሽን የፈለሰፋት ሰውዬ እንደነገረኝ
ብልጽግና ስትል ውሃ ታፈሳለች፣ መረራ ጉዲና ስትላት ታቋርጣለች።
በተረፈ it's my dam subscribe ማድረግ ማንንም አይጎዳም። የሐረር ከተማን በጎበኘሁበት ወቅት ያደረብኝን ተስፋና ስጋት ከአሜን ባሻገር በተባለው መጽሐፌ ውስጥ በሚከተለው መንገድ አስፍሬው ነበር። ከጁገል በር ላይ ቆሜ ሳያት ሐረር ተስፋና ስጋት አርግዛ ታየችኝ። የምን ተስፋ የምን ስጋት? በአንድ ወቅት ስለ ሐረር አንድ ቀልድ ሰምቼ ነበር። ጥቂት ሰዎች ተሰብስበው አቶ መለስ ዜናዊ ዘንድ ይመጡና ሐረር ከተማ ውስጥ ቆሞ የሚገኘው የነፍጠኛው የራስ መኮንን ሐውልት ፈርሶ በቦታው የኢሚር አብዱላሂ ሐውልት ይቁም የሚል አቤቱታ ያቀርባሉ። መለስ ትንሽ አሰብ አደረገና የራስ መኮንንን ሐውልት ማፍረስ አትችሉም፣ ነገር ግን በራስ መኮንን ሐውልት ላይ አሚር አብዱላሂን ማፈናጠጥ ትችላላችሁ ብሎ መለሰላቸው ይባላል። ቀልዱን እንደሰማሁት ይህ የሐረርን ሕዝብ እምነት እንጂ የመለስ ዜናዊን እምነት የሚያንጸባርቅ አይደለም አልሁ። የሐረር ሕዝብ ራስ መኮንንና ኢሚር አብዱላሂን በአንድ ፈረስ ማስኬድ ችሏል። በከተማው ውስጥ የሁለቱ ሰዎች መታሰቢያዎች ይታያሉ።
ኩታ ገጠም ድንበር ያላቸው ቤተ ክርስቲያኖችና መስጊዶች ተቃቅፈው የሚኖሩባት ሆደ ሰፊ ከተማ ናት። ዩኔስኮ ይህንን የከተማዋን ልዩ ችሎታ አድንቆ የመቻቻል ከተማ የሚል ማዕረግ አጎናጽፏታል። ይህ በጎ የሆነ የሕዝብ ባህል ከባለሥልጣኖች ዓላማ ጋር ሲላተም አየሁና ስጋት ገባኝ። ወደ ሐረሪ ብሔራዊ ሙዚየም ጎራ ስል በትልቅ ፍሬም የታጠረ የፎቶ ማኅደር ውስጥ ተቀምጦ የሚጎበኝ ምስል አየሁ። የጥንታዊ ሕንፃ ምስል ነው። ከምስሉ ራስጌ በምኒልክ ወረራ ወቅት ወደ ቤተ ክርስቲያንነት የተቀየረው የቀድሞ የረኡፍ ባሻ መስጊድ የሚል ለቁጭት የሚጋብዝ ማስተዋወቂያ ተጽፎበታል። በወረራው ወደ መስጊድ የተቀየረ የተባለው የመድኃኔ ዓለም ቤተ ክርስቲያን ሀገር አማን ነው ብሎ በብጫ አጥር ተከቦ ከከተማው እምብርት ላይ ቁጭ ብሏል። ከቤተ ክርስቲያኑ ፊት ለፊት የጨለንቆ ሰማዕታት ሐውልት እንዲቆም ተደርጓል። የምኒልክና የአብዱላሂ ሰራዊት የተዋጉበት ጨለንቆ ከሐረር ብዙ የሚርቅ መንደር ሆኖ ሳለ የጨለንቆ መታሰቢያ ቤተ ክርስቲያኑ ደጃፍ ላይ እንዲቆም የተደረገበት ምክንያት ምን ይሆን? የአስገባሪን መታሰቢያና የገባሪን መታሰቢያ በቅርብ ርቀት ማፋጠጥ ለህብረተሰቡ የተዘጋጀለት ወጥመድ እንደሆነ ስጋት አለኝ። ከአሜን ባሻገር 2008 ገጽ 155። አሁን የሚሆነውን ቁጭ ብዬ ሳይ በደበበ ሰይፉ ግጥም ውስጥ ያሉ እኒህ ስንኞች ይመጡብኛል። የጣልኩብሽ ተስፋ እኔን ይዞ ጠፋ። የኢትዮጵያ ፖለቲካ በተስፋና ጽድቅ ተሞልቶ በነበረበት ሰሞን አብይና ለማ እሚል ጽሑፍ ደረቴ ላይ ተነቅሼ ነበር። ሰሞኑን የአብይ ደጋፊ የለማ ነቃፊ የሆነች ፎንቃዬ እስቲ ደረትህን ፎቶ አንስተህ ላክልኝ አለችኝ። እናም ንቅሳቱን ወቅቱ በሚፈቅደው መጠን እንደሚከተለው edit አደረግኩት። አብይና ለማዳ ቀበሮዎቹ። የቤተ መንግስቱን ዶክመንታሪ እያየሁ ፓርኩ ላይ ስደርስ የመጣልኝ ሐሳብ ነው። ፓርክ ስል የሆነ ነገር ትዝ አለኝ። የዛሬ ሳምንት ገደማ ፓርክ ውስጥ ብቻዬን ተጎልቼ የሚሳረሩ እርግቦችን እያየሁ ስተክዝ አንዲት ሴትዮ መጣች። ተዋወቅን። የደቡብ አሜሪካ ሴት መሆኗን ተገነዘብኩ። ሁለታችንም ማስክ አድርገናል። ትንሽ ካወራን በኋላ
ግንባርህ፣ ዓይንህና የአፍንጫህ ቅንጫቢ ደስ ይላል
አለችኝ። ቀሪው ፊቴ ዊኪፒዲያ ላይ ይገኛል፣ ጎግል አድርጊኝ አልኩና ስሜን ጽፌ ሰጠኋት። በማግስቱ ደወለችልኝና
ጎግል ላይ ፈልጌ አገኘሁህ። በዚህ አጋጣሚ ውብ ድምፅ እንዳለህ አረጋግጫለሁ
አለችኝ። ስልኩን ዘግቼ ሳንጎራጉር ወዳጄ በየነ ደወለ። ዛሬ ደግሞ happy ነክሰሃል፣ ምን ተገኘ ሲል ጠየቀኝ። አንዲት የጃማይካ ሴት ድምፄ እንደሚያምር ነገረችኝ። በእውቀቱ ሰሞን ከሚባለው የባህል ዘፋኝ ጋር አምታታ ነው። ተረጋጋ። የኢትዮጵያ መንግስት የመሃል አገር መንግስት ነው። አራሹ፣ ቆፋሪው፣ ወርቅ አጥላዩ በዳር አገር የሚኖረው ሕዝብ ሆኖ ሳለ እንደ ዜጋ የሚቆጥረው የለም። መብራት ባታስገባለት፣ ክሊኒክ ባትከፍትለት፣ የረባ ፖሊስ እንኳ አትመድብለትም። በአንድ ከተማ ውስጥ ብዙ ሰው በአንዴ ሲሞት መከላከያ ሰራዊት የት ነበር? በመዲናይቱ በሚገኝ ፓርክ ውስጥ ሁለተኛውን ዙር የሰልፍ ትርኢት ለማሳየት እያሟሟቀ ይሆናል። መንግሥት ሰላማዊ ሰው ጦር መሳሪያ እንዲታጠቅ አይፈልግም። ያም ሆኖ ትጥቅ ካስፈታ ሁሉንም መሆን አለበት። ትጥቅ ማለት ክላሽና ሽጉጥ ብቻ አይደለም። በአገር አማን ቀስትና አደጋን ተሸክሞ መወዛወዝ መከልከል አለበት።
በዳር አገር የሚኖሩ ሽፍቶች የሚታጠቁት ቀስት ጫፉ መርዝ አለው። መንግስት ደንበኛውን ጦር መሳሪያ ከልክሎ የኬሚካል ጦር መሳሪያ የሚፈቅድበት ምክንያት አይገባኝም። እዚህ ሀገር ደጋን መፈቀድ ያለበት ለፈታይ ብቻ ነው። ክልሎች በየጊዜው እያስመረቀኑ የሚያስወጡት ልዩ ፖሊስ ስፍር ቁጥር የለውም። እንዲያውም የዘመናችን ወጣት ለሁለት ሊከፈል ይችላል። የዩኒቨርሲቲ ተማሪና ልዩ ኃይል ተብሎ። አብዛኛው የክልል ልዩ ኃይል ግጭት ሲነሳ ግጭቱን ለማብረድ ይለግማል። ጭራሽ የእብድ ገላጋይ ሆኖ ዱላ ያቀብላል። ልዩ ኃይሎች የሰለጠኑ ናቸው። ስልጠናው ግን የእሳት ቀለበት መዝለል፣ ጣውላ ጀርባ ላይ መስበር፣ ተጋጣሚን በጂዶ ማንጠፍ ወዘተ። የአእምሮና የመንፈስ ስልጠና ይሰጣቸዋል አይመስለኝም። ፖሊሶች ዜጎችን ዘር፣ ሃይማኖትና ሀብት ሳያበላልጡ ማገልገል እንዲችሉ ሆነው መሰልጠን አለባቸው። በአጠቃላይ በአገራችን የሰላም አስከባሪ ኃይል የሚባለው ፋይዳው አጠራጣሪ ነው። የቀድሞ ዘበኛችንን ያስታውሰኛል። ከ2 ዓመት በፊት የረር በር ውስጥ ስኖር ሌባ እያስቸገረኝ አንድ ሽማግሌ ዘበኛ ቀጥሬ ነበር። ዘቡሌው የተቀጠሩ ቀን አጥሩን ሽቅብ ገመገሙትና
ግንቡ አጭር ስለሆነ ነው ያጋለጠህ፣ ትንሽ ወደ ላይ ይርዘም
የሚል ሐሳብ አቀረቡ። ከዚያ ግንበኛ ልጃቸውን አምጥተውልኝ ከፍየው ግንቡን ወደ ላይ ለጠጠው። ያ በሆነ በሦስተኛው ቀን ግቢያችን ውስጥ ሌባ ገባ። ቤት ውስጥ ሆኜ ደውዬ ቀሰቀስኋቸው። ሌባ ገብቷል ይነሱ አልኳቸው።
እንዴ በየት በኩል
አሉኝ። በግንቡ ዘሎ ዱብ ሲል በመስኮት አይቻለሁ። በፉከራ ግቢውን ይቀውጡታል ብዬ ሳስብ እንዲህ አሉኝ። ተርፏል ግን። ዲያስፖራ አይደለሁም፣ ተመላላሽ ነኝ። ሲራራ የሚለው መጠሪያ ይገልጸኛል። እኔ እንደታዘብኩት ዲያስፖራ ሁሉ አንድ አይነት አይደለም። መዓት አይነት ዲያስፖራ አለ። ለዛሬ ዋና ዋናዎቹን ላስተዋውቃችሁ። የመጀመሪያው ክፍል አድፋጭ ዲያስፖራ ነው። አሳምሮ የተማረ፣ ዘናጭ ሥራ ያለው፣ ፖለቲካን የሚያውቅ ግን በፖለቲካ ውስጥ መሳተፍ ውቃቢው የማይፈቅድለት ወይ በእምዬ ኢትዮጵያ ፖለቲካ ተስፋ የቆረጠ የራሱንና የአገር ቤት ዘመዶቹን ኑሮ ከማቃናት የዘለለ ዓላማ የለውም። ሰልፍ ላይ ብትጠሪው አይመጣልሽም። አበሻ ሬስቶራንት ብዙ አይታይም። እንጀራ ሲያምረው ተራርቆ ያዛል። ደፋሮች መድረክ ላይ አንፈራጠው ማይክ አንቀው ሲቀደዱ ጥግ ይዞ እያየ ይስቃል ወይም ያሽሟጥጣል። ለትምህርት ቤት፣ ለ library ወይም ለመጠጥ ውሃ ማሰሪያ ካልሆነ በቀር መዋጮ አይሳተፍም። ቁጥሩ ብዙ ነው፣ ግን በቀላሉ አይታይም። ሁለተኛው መደብ የቱግ ቱግ መደብ ልንለው እንችላለን። አልተማረም ወይ ተምሮም ትምህርት አልዘለቀውም። ግንባሩ ላይ ነጥሮ ተመልሷል። ዕድል ከውልደት ወደ ስደት በቀጥታ የገፈተረችው ነው። አዲስ አበባን እንኳ በቅጡ አያውቅም። በቀጥታ ከይፋትና ጥሙጋ ወይም ከጭላሉ አሜሪካ ወይም አውሮፓ የገባ ሊሆን ይችላል። ከአውሮፕላን እንደወረደ የሰፈሩ ሰዎች ወይም ዘመዶቹ ይቀበሉታል። እዛው ሰፈራቸው ውስጥ ማደሪያ ይፈልጉለታል። ከዛ እዛው ሰፈሩ ውስጥ ሲጥር ሲግር ኖሮ አርጅቶ ይሞታል። ሰፊውንና ውስብስቡን የኢትዮጵያ ማህበረሰብ የማወቅ ዕድል አልነበረውም። ስለዚህ ስለ ሌላው ህብረተሰብ ያለው እውቀት ከአሉባልታና ከሚዲያዎች ቀደዳ የተቃረመ ነው። በኑሮ ችስታ ሊሆን ይችላል። ቤቱ ገብቶ ምን ይዤ ልመለስ ወደ እናቴ ቤት የሚለውን በድብቅ ያንጎራጉራል።
አገሩ መግባት እንደማይችል ስለሚያውቅ አገር ቤት ያለውን ሰው ሲያስብ ደሙ ይፈላል። አገር ቤት ያለው ሰው ድርሻውን የወሰደበት ይመስለዋል። ከእሱ ቡድን ውጪ ያለውን ከማርስ እንደወረደ እንግዳ ፍጡር ይመለከታል። የተቃውሞ ሰልፍ ላይ ስትጠራው 2 ሰዓት ቀድሞ ይደርሳል። ባንዲራ በየአይነቱ በጨርቅ መልክ በፈሳሽ መልክ ሳይቀር ሊኖረው ይችላል። ኑሮው ሮሮ፣ አንደበቱ ተናዳፊ ነው። ዲያስፖራ ከሚባል ዳሞትራ ቢባል በደንብ ይገልጸዋል። ብዙ ጊዜ ሚዲያዎችን የሚያጣብበው በዚህ ምድብ ውስጥ ያለው ነው። እንግዲህ ሁኔታውን አይተህ ፍረድበት፣ ውረድበት ወይም ዘንለት። መራቂ የአገር ቤት ነዋሪ በዲያስፖራ ሲናደድ እዛ በርገርህን እየገመጥህ እኛን ታፋጀናለህ ይላል። የማፋጀቱን ምንጭ ከላይ ጠቅሻለሁ። አሁን የበርገሩን ነገር ልናገር። ብዙ ተመላልሻለሁ። በርገር የሚበላ ዲያስፖራ አንድ ቀን አይቼ አላውቅም። እንዲያውም ከዲሲ፣ ከቶሮንቶና ከአምስተርዳም በላይ በርገር የምትቀልብ ከተማ ብትኖር አዲስ አበባ ናት። ኮሮና ጭር ሳያደርጋቸው በፊት ውሃ ልማት፣ ቦሌ መድኃኔ ዓለምና ገርጂ ውስጥ የተከፈቱ ቀያይ በርገር ቤቶች በደንበኛ ተጨናንቀው ጠጠር መጣያ እንኳ አልነበራቸውም። ዲያስፖራው ግን እንጀራን በየአይነቱ አማርጦ የሚበላበት ገበያ ዘርግቷል። ሀበሻ እንደ ልብ በማይገኝበት ከተማ የተቀረቀርን ሰዎች እንኳን ቢያንስ በወር አንዴ አገር አቆራርጠን ሄደን እንቀምሳለን። ሚኒሶታ ውስጥ አቶ ገረመውና ኦቦ ጋሩማ በፖለቲካ ምክንያት ሊደባደቡ ይችላሉ። ዲላ ሬስቶራንቱ ስታገኛቸው ግን አንድ ናቸው። ሁለቱም የጤፍ ምርኮኞች ናቸው። ሁሉን አሰባሳቢ ባንዲራ ካለ እንጀራ መሆን አለበት። በቀደም ዕለት ወዳጄ አለማየሁ ገመዳ አንድ ወጣት ኦንላይን ቦምብ እንዴት መስራት እንደሚቻል የሚያሳይ ቪዲዮ ሰርቷልና በአስቸኳይ ሪፖርት አድርጉ ብሎ ጥሪ ያቀረበልን። በነገራችን ላይ አለማየሁ ነውጥ በጣም ከመጥላቱ የተነሳ ቦምቡ ፍቅርሽ የሚለውን ዘፈን ሳይቀር ከዩቲዩብ ላይ እንዲወርድ ያደረገ ሰው ነው።
በጥሪው መሰረት ሊንኩን ተከትዬ ሲሄድ አገኘሁት።
የመጀመሪያ ሐሳቤ ጊዜ ሳላጠፋ ሪፖርት ላደርግ ነበር። በኋላ ግን ለማንኛውም ራሴን የምከላከልበት ቤት ያፈራው ቦምብ ቢኖረኝ አይከፋም ብዬ አሰብኩ። ወዲያው የመስኮቴን መጋረጃ ዘጋጋሁና የሰውየውን ስልጠና በጥሞና መከታተል ጀመርሁ። በመጀመሪያ ጥጥ አዘጋጁ አለ ሰውየው። አብሽር ወንድማችን፣ ካስፈለገ እንዝርትም ይዘጋጃል አልሁ እኔ። በአጋጣሚ በነሰረኝ ቁጥር አፍንጫዬን የምገድብበትን ጥጥ አውጥቼ ጠረጴዛዬ ላይ አስቀመጥኩ። ቤት ውስጥ ጥጥ ከሌለ በአቅራቢያችሁ ከሚገኝ ፋርማሲ መግዛት ትችላላችሁ ሲል ጨመረ። አሃ፣ የፋርማሲ ባለሙያዎች ሰሞኑን ጥጥ የሚጠይቅ ስታዩ ጊዜ ሳታጠፉ ለፌዴራል ፖሊስ እንድትደውሉ አደራ እላለሁ። በማስከተል አንድ ጠርሙስ፣ 1 ሜትር ክር እንዲሁም አንድ ብርጭቆ ጋዝ ያስፈልጋቸዋል ቀጠለ ሰውየው። እሺ፣ በመጀመሪያ ብርጭቆውን ታዘጋጃላችሁ። ቀጥሎ በመጨረሻ የልጁን መመሪያ ተከትዬ እልል ያለ ፋኖስ መስራት ቻልኩ። አሁን የትራስ መብራት ላድርገው ወይስ አገር ቤት ልላከው የሚል ውዝግብ ላይ ነኝ። ስለ ኢትዮጵያ ዝም አንልም የተባለው ድርጅት ሊቀመንበር በቀደም ዕለት በዝነኛ ተዋናዮች ታጅቦ ባወጣው የአቋም መግለጫ እንዲህ አለ።
Artificial የወንድ ብልት መጠቀም፣ ራስን በራስ ማርካትና የአፍ ዝሙት በወንጀል ሕግ እንዲካተት መንግስትን እንጠይቃለን።
ገራሚ ነው። ራስን በራስ ማጥፋትም ራስን በራስ ማርካትም ተከልክሎ እንዴት ነው የሚኖረው? አለ ጓደኛዬ በየነ ይህንን መግለጫ የሰማ ቀን። እኔ የምለው አንዲት ላጤ ሴት ብቸኝነት ሲቀፈድዳት፣ quarantine ሲያዝጋት አልፎ አልፎ ራሷን ብታረካ ምን ጣጣ አለው? በእርግጥ በወንዱ ጉዳይ ላይ በስሱም ቢሆን እስማማለሁ። በየቀኑ ደከመኝ ሰለቸኝ ሳይል የሚመታ ጎረምሳ በዘር ማጥፋት ወንጀል ቢከሰስ ችግር የለብኝም። እንዲሁም ራሱን በራሱ ለማርካት አንድ ደርዘን ሳሙና የሚፈጅ ጎልማሳ የአገር ሀብትን አላግባብ በማባከን ቢከሰስ ሲያንሰው ነው። ግን አንድ ሰው መኝታ ቤቱን ዘግቶ ብቻውን ለሚሠራው ሥራ ከሳሹ ማን ሊሆን ነው? ምናልባት ጎረቤቱ ከገዛ እጁ ጋር ሲዳራ እጅ ከፈንጅ ተይዞ ልደታ ፍርድ ቤት የሚቀርብ ተጠርጣሪን በአእምሯችሁ ሳሉት። ዳኛው ጎረቤትህ ሴጋ ሲመታ በቀዳዳ አይቼዋለሁ ብሎ መስክሮብሃል። በዚህ ጉዳይ ምን ትላለህ?
ክቡር ፍርድ ቤት፣ ሽንቴን ከሸናው በኋላ ዘለግ ላለ ጊዜ ሳራግፍ አይቶኝ ይሆናል እንጂ እንዲህ አይነት ድርጊት ለመፈጸም አስተዳደጌ አይፈቅድልኝም።
Artificial የወንድ ብልት አቅርቦትንስ መንግሥት በምን መንገድ ነው መቆጣጠር የሚችለው? ማኅበሩ በዚህ ጉዳይ ላይ ከወዲሁ ቢያስብበት ጥሩ ነው። ምናልባት ፌዴራል ፖሊስ በላጤ ሴቶች መኖሪያ ቤት ውስጥ ድንገተኛ ብርበራ ሊያደርግ ይችላል። ከዚያ ፖሊሱ ከተጠርጣሪዋ ሴት ራስጌ የሆነ ነገር ጎትቶ እያወጣ፣ አንቺ ይሄ ምንድን ነው?
የአልጋው አምስተኛ እግር ነው ኮንስታብል።
ከአልጋው ጋር እንዴት አልተገናኘም ታዲያ?
በ wireless ም ይሰራል።
ሌላው በወንጀል ሕግ እንዲካተት የታጨው ተግባር oral sex ወይም በማኅበሩ አጠራር የአፍ ዝሙት ነው። ወደፊት የሚሆነውን አስቡት። ማለዳ ላይ አንድ ጨዋ ዜጋ በአቅራቢያው ወደሚገኝ ፖሊስ ጣቢያ ጎራ ይልና
ወንጀል ፈጽሜ በፈቃዴ እጄን ልሰጥ ነው የመጣሁት
ይላል። ተረኛው ፖሊስ የሠራው ወንጀል ምንድን ነው? ወጣቱ
ትናንት ማታ ፍቅረኛዬን አዘፍኛለሁ።
ይህኔ ፖሊሱ ምን ይላል? ታድለህ። በልጅነቴ የኔና የብጤዎቼ መዝናኛ ወይም መዛጊያ የሩሲያ ልቦለዶችን ማንበብ ነበር። የሩሲያ ልቦለዶች አንዱ መታወቂያቸው ዝግመት ነው። ደራሲዎቻቸው ጥድፊያ ይደብራቸዋል። እያንዳንዷን ነገር በዝርዝር ካልተረኩ አይረኩም። ለማንኛውም በአሜሪካ ልቦለድና በሩሲያ ክላሲክ ልቦለድ መካከል ያለው ልዩነት ይህን ይመስላል። የአሜሪካ ልቦለድ። ናታሊ ሻይ አፍልታ ጠጣች። የራሽያ ልቦለድ። ናታሊ የሻይ ስኒውን አንስታ በዝግታ ወደ ከንፈሯ ወሰደችው። በስኒው እጀታ ግርጌ የአሌክሳንደር ፑሽኪን ምስል ተስሎበታል። እኛ ሩሲያውያን ፑሽኪን የኢትዮጵያ ዝርያ ያለበት የሚባለውን ሐሜት ሰምተነዋል። ኢትዮጵያ ከሻይ ባልተናነሰ መልኩ ተወዳጅ የሆነው ቡና መገኛ መሆኗንስ ስንቶቻችን እናውቃለን? ለማንኛውም የት ላይ ነበርኩ? አዎ፣ ናታሊ የሻይ ስኒውን አንስታ ወደ ከንፈሯ ወሰደችው። ከስኒው ሆድ እየተተለተለ የሚወጣው ዳልቻ ቀለም ያለው እንፋሎት በመስኮቱ በኩል ወጥቶ በከተማው በሚገኘው የጫማ ፋብሪካ ጭስ ጋር ተቀላቀለም። እስከ ዛሬ ድረስ ከፋብሪካው የሚወጣው የጭስ ቅርናት የከተማውን ሕዝብ ያስመርር ነበር። አሁን ግን ዕድሜ ለናታሊ የከተማው አየር በሻይ መዓዛ ታወደም። በዚህ አጋጣሚ የጫማ ፋብሪካውን ያቆመው ቀዳማዊ ኒኮላይ መሆኑን ማስታወስ እወዳለሁ።
ቀዳማዊ ኒኮላይ የኦዲሳን ከተማ ለሁለት ገምሶ የሚያልፈውን የባቡር ሐዲድ የዘረጋ ንጉሥ መሆኑን እዚህ ላይ መናገር ያለብኝ አልመሰለኝም። ምን ላይ ነበርኩ? አዎ፣ የሻይ ስኒውን ወደ ከንፈሯ ወሰደችው ብዬ ነበር ያቆምኩት። በከንፈሯና በስኒው ጠርዝ መካከል ባለው ክፍተት መሃል አንዲት ቡኒ ቀለም ያላት ንብ እያንጎራጎረች አለፈች። ናታሊ የንቢቱን መቅበዝበዝ ስትመለከት በከተማው ውስጥ የአበባ እጥረት መከሰቱን ተገነዘበች። አንባቢ ሆይ፣ ደበረህ፣ ታከተህ፣ ሰለቸህ፣ አይዞህ፣ ሁለት ምዕራፍ ብቻ ከታገዝህ ናታሊ ሻዩን መጠጣቱ አይቀርም። በቀደም ዕለት ከወዳጄ ጋር ቻይና ሬስቶራንት ሄድን። በር ላይ የቤቱ ባለቤት አቶ ዋንግ አገሩን ወክሎ እግራችን ላይ ወድቆ ይቅርታ ጠየቀን። ከዛ የበኩር ልጁ እጃችንን አስታጠበችን። የምግብ ቤቱ ጠረጴዛ ለ social distancing ሲባል አለቅጥ ተለጥጦ የተሠራ ነው። ጠረጴዛው በጣም ረጅም ከመሆኑ የተነሳ ግማሽ አካሉ ከምግብ ቤቱ ወጥቶ አስፋልት ያቋርጣል። ባለመኪኖች እንደ ድልድይ በስሩ ነድተው ያልፋሉ። አስተናጋጁ ከእኔ ጫፍ ጓደኛዬ ከተቀመጠበት ጫፍ ለመሄድ ሞተር ሳይክል መጠቀም ነበረበት። ከዛ እንደተመለስኩ የከተማው መናፈሻ ውስጥ ገብቼ መናፈስ ጀመርኩ። በነገራችን ላይ መናፈስ የሚለው ቃል መቦዘን፣ መና እየጠበቁ ማንዛረጥ የሚል ትርጉም አለው። ብዙ ሳይቆይ አንዲት ሴትዮ አንድ ሞሳ ወይም ጩጬ ልጅ ሽኮኮ ብላ ወደ ፓርኩ ገባች። ጩጬው እኔን ሲያይ ማስኩን እንደ ኮፍያ አውልቆ ሰላም ሊለኝ ነው ብዬ ስጠብቅ አስነጠሰ። ለካ እናትየዋ ልጁን እሽኮኮ የተሸከመችው ንጥሻው ርቆ እንዲወረወር ነው። የፈረንጅ ክፋት ለምድሪቱ ተረፋት አለ ኔልሰን ማንዴላ። እውነቱን እኮ ነው። ጩጬውና እናቱ ከሄዱ በኋላ በተቀመጥኩበት ቦታና ልጁ ባስነጠሰበት ቦታ መካከል ያለውን ርቀት ለካሁት። 6 ጫማ ከ2 ካልሲ ሆነ። በፓርኩ ውስጥ መዓት አይነት ወፎች ይርመሰመሳሉ። በአጠገባቸው ስታልፍ ገለል አይሉም። ገልመጥ ብለው አይተው ለቀማቸውን ይቀጥላሉ። ይህን ሳይ በስጋት የሚኖሩትን የኢትዮጵያ አዕዋፋት አስቤ ተከዝኩ። የቤትሽን በር ከፍተሽ ስትወጪ ደጅ ላይ ፍርፋሪ ስትለቅም የነበረች ድንቢጥ ብድግ ትልና ሸሽታ ደቡብ ሱዳን ትገባለች። ትንሽ ቆይቼ እግሬ ስር ለሚርመሰመሱ እርግቦች ሩዝ ከኪሴ አውጥቼ በተንኩላቸው። አሽትተውት ጥለውት ሄዱ። ወዲያው አንዲት ፈረንጅ ባልቴት መጥታ ከቦርሳዋ ሩዝ አውጥታ በተነች። እርግቦቼ ሴትዮዋን ሩዝ በክንፋቸው እየተደባደቡ ተሻሙት። ሞራሌ ተነካ።
ያንተን ሩዝ ለምን እንደማይበሉ ታውቀሃል?
አለችኝ ባልቴቷ እየሳቀች። Because I'm black ስል መለስኩላት።
አይደለም፣ እኔ የበተንኩላቸው ሩዝ organic ስለሆነ ነው
አለችኝ። የፈረንጅ ወፍ ማደሪያው ብቻ ሳይሆን በኑሮ ደረጃም ከላይ መሆኑን ተገነዘብኩ። በነገራችን ላይ የሚዘምር የፈረንጅ ወፍ አጋጥሞኝ አያውቅም። ወፎቹ ከመልቀም የተረፈ ጊዜያቸውን የሚያሳልፉት ኩስ በማዝነብ ነው። ባለፈው ፓርክ ውስጥ ሸለብ አርጎኝ ስነቃ ነጭ ሸሚዜ በኩስ ተዥጎርጉሮ የግስላ ለምድ መስሏል። በዚህ ረገድ የአገራችን ወፎች ያላቸው ጨዋነት የሚያኮራ ነው። ብራድ ፒት ኢትዮጵያ በመጣ ጊዜ ማንኩሳ ይዤው ሄድኩ። የአጎታችንን የተፈጥሮ ጫካ አስጎበኘሁት። ወፎች ከቅጠል ወደ ቅጠል እየዘለሉ በተለያዩ የብሔር ብሔረሰቦች ቋንቋ ይዘምራሉ። ሳሩ እንደ ቤተ መንግሥት ስጋጃ ጽድት ማለቱ ብራድ ፒትን አስገረመው።
የዚህ ሀገር አዕዋፋት ኩስ የማይጥሉት ለምንድን ነው? እነሱ ጋም የምግብ እጥረት አለ እንዴ?
አለኝ ፈገግ ብሎ። ያማል ቅኔው። ለጊዜው ጥርሴን ነክሼ ዝም አልኩ። ጥቂት ቆይተን በሬው አንድ ዋርካ ላይ የተሰቀለ የሳጠራ ቀፎ አየ። "What is this?" አለኝ። እንግሊዘኛ ለማታውቁ ይሄ ምንድን ነው ማለቱ ነው። ለወፎች ያዘጋጀነው መጸዳጃ ቤት ነው አልኩት። ብራድ ፒት እጅግ ተደነቀ። ያንን ቀፎ በዩኔስኮ የተንጠልጣይ ቅርሶች እንዲመዘገብ ያላሰለሰ ጥረት እንደሚያደርግ ቃል ገብቶ ተለያየን። እኛ ቤት አንድ ብረት ድስት ነበረ። ብረት ድስቱ የቆየ ነው። በዕድሜ 2 ዓመት ታላቅ የመሰለኝ። መቼም የማይሠራው ሥራ አልነበረም። ገንፎ ይገነፋበታል፣ ንፍሮ ይቀቀልበታል፣ የጎመን ወጥ ይሠራበታል። አንዳንዴ ወግ ደርሶት ፓስታም ይቀቀልበታል። ወላጆቻችን ቤት ውስጥ ከሌሉ እንደ ከበሮም እንጠቀምበታለን። ብርታቱ እንደ ኤሊ ድንጋይ ነው። ያ ብረት ድስት ሕይወት ቢኖረው ኖሮ ችግርሽ በእኔ አልፏል የሚለውን የዓለማየሁ እሸቴን ዘፈን ይጋብዘኝ ነበር። ውይ ረስቸው፣ ለካ ችግር መልኩን ይቀያይራል እንጂ አያልፍም። የአፍሪካውያን ችግር የዕቃ እጥረት ሲሆን የአሜሪካ ወይም ካናዳ ችግር የዕቃ መጥለቅለቅ ነው። ለምሳሌ አንዲት አማካኝ ኑሮ ያላት አሜሪካዊት በቤቷ ቢያንስ አራት አይነት ጓንት ይኖራታል። የዕቃ ማጠቢያ ጓንት፣ የተጣደ ድስት ከምድጃ ላይ የምታነሳበት ወፍራም ጓንት፣ ገላዋን ስትታጠብ ብብቷን የምታሽበት ጓንት፣ አሁን ደግሞ የጀርም መከላከያ ጓንት መጥቶላታል። በአንጻሩ እኛ ቤት ለረጅም ጊዜ ያገለገለችው ሠራተኛችን አጀቡሽ ሁሉን ነገር በሌጣ እጇ ነበር የምታከናውነው። በባዶ እጇ ዕቃ ታጥባለች። በሌጣ መዳፏ የጋመ ድስት ታወጣለች። መዳፏ የእሳት ወላፈን የሚሰማው አይመስልም። በልማድ እሳት ከል ወይም fire proof ሆኖ ቀርቷል። ሰዎች የተወሰነ ፍላጎት ይዘው ነው የሚወለዱት። ገናናው ገበያ ግን ማት አይነት ፍላጎቶችን ፈልፍሏል። የሀብታም አገሮች ዜጎች ደከመኝ ሰለቸኝ ሳይሉ ይሸምታሉ። ይሄንንም ያንንም ቅራቅንቦ ያግበሰብሳሉ። በአሜሪካና በካናዳ ዕቃ ከመግዛት ይልቅ ዕቃ መጣል ብዙ ወጪ ያስወጣል። ለምሳሌ በእኛ አገር ተለቅ ያለ ቲቪ መግዛት ከፈለግህ ሚጢጢውን ቲቪ ለዘመድህ ትሰጠዋለህ። አሁን እኔ የተጎለትሁበት ከተማ ውስጥ ግን ከመጣል ውጪ አማራጭ የለህም። ብትጥል ደግሞ ከተማ በማልከስከስ ሊከሱ ይችላሉ። ባለፈው ባልንጀራዬ በየነ ደውሎ ጉድ ሆንኩ አለ። ምን ሆነህ ነው አልኩት።
የሆኑ ሰዎች ቤቴን ሰብረው ገብተው ዘረፉህ? የለም፣ ሁለት አሮጌ ሶፋ ጥለውብኝ ሄዱ።
ሽንፈትን በጸጋ መቀበል የሚባል ነገር የለም። ወይ ታሸንፋለህ ወይ ለሽንፈትህ ሰበብ ትፈጥራለህ። የዛሬ ስንትና ስንት ዓመት በተውኔት ውድድሮች ላይ እሳተፍ ነበር። በከተማችን ውስጥ አራት የቲያትር ክለቦች ተውኔታቸውን ያቀርባሉ። በዚያን ቀን ውድድር እኔ አባል የሆንኩበት ክለብ እንደተለመደው አንደኛ ወጣ። ሌሎችን ሁለቱን እንርሳቸው። ሁለተኛ ስለወጣው የዮፍታሔ ንጉሴ ቡድን ትንሽ ልበል። የቡድኑ አባላት የሰሩት ተውኔት የአርበኛው የዘርአይ ድረስን ታሪክ የሚዘክር ነው። የተውኔቱ ሐሳብ ባጭሩ ይሄን ይመስላል። ከዕለታት አንድ ቀን ዘርአይ ድረስ በሮማ ከተማ ጎራዴ ታጥቆ walk እያደረገ ነበር።
በድንገት ሁለት የጥልያን ፌዴራል ፖሊሶች ከኢትዮጵያ ተዘርፎ በወጣው የይሁዳ አንበሳ ሐውልት አጠገብ ቆመው ያያል። ፖሊሶቹ ሐውልቱን እየሾፉ በሐውልቱም እያሾፉ ነበር። ይሄን የዘርአይ ድረስ በጣም ተቆጣ። ዘለግ ያለ መነባንብ አቅርቦ ሲያበቃ አንዱን ፈረንጅ ፖሊስ በጎራዴ አንገቱን ቀነጠሰው። የፖሊሱ አንገት እንደ ቆርኪ ተንከባለለ። ሁለተኛው ፖሊስ ወደ ዘርአይ ድረስ ተንደረደረ። ዘርሽ ለለውጥ ያክል በቴስታ መትቶ ገደለው። ብዙም አልቆየ። የመከላከያ ሰራዊት ኮማንዶዎች ዘርአያችንን ከበቡት። አንድ ባንድ እንደ ጥቅል ጎመን እየቀረደደ ፈጃቸው። በመጨረሻ የሮማ ከንቲባ በሬዲዮ "የሮማ ሕዝብ ሆይ፣ ኢትዮጵያ በአንድ ወኪሉ አማካኝነት ወረራ ፈጽማብሃለችና ራስን ተከላከል" የሚል ንግግር አደረገ። ጠመንጃ ያለው ጠመንጃውን፣ መድፍ ያለው መድፉን ይዞ ወደ አደባባዩ ተመመ። ዘርአይ ድረስ ለከበበው ሕዝብ አስደናቂ ንግግር አደረገ። ንግግሩን የደገፉት በግራ፣ የተቃወሙት በቀኝ ተሰልፈው መታኮስ ጀመሩ። የሮማ ሕዝብ እርስ በራስ ሲተላለቅ ተውኔቱ አለቀ። እንደኔ እንደኔ ይህን የሾቀ ተውኔት ያቀረበው ቡድን ዕድሜ ልኩን ከቲያትር ቤት አካባቢ እንዳይደርስ ሊፈረድበት ይገባ ነበር። ያ ሳይሆን ቀርቶ ሁለተኛ መውጣቱ ተገለጸ። ጭራሽ የቡድኑ አባላት ውጤቱን በጸጋ ሳይሆን በቀጋ ተቀበሉት። እንዴት አንደኛ አልወጣንም ብለው ቀወጡት። ዘርአይ ድረስን ሆኖ የተወነው ተዋናይ ጎራዴውን መዞ የውድድሩን ዳኛ አባረረው። ዳኛው ሮጦ ከመድረክ ጀርባ በሚገኘው ቢሮ ውስጥ ገብቶ ቆለፈ። እንደ ጣሊያን ፖሊስ ሆነው የተወኑት ቀያይ ተዋናዮች ስናድር ጠመንጃውን አቀባብለው ቢሮውን ከበቡት። ከ30 ደቂቃ ፍጥጫ በኋላ የውድድሩ ውጤት ተከልሶ የዮፍታሔ ቡድን አንደኛ እንደወጣ ተገለጸ። በማግስቱ ዘመድ ለመጠየቅ በከተማችን ውስጥ የነበረው የኢትዮጵያ ሬዲዮ ጋዜጠኛ "የአሸናፊነታችሁ ምስጢር ምንድን ነው ትላለህ?" ብሎ የቡድኑን መሪ ጠየቀው። የቡድኑ መሪ ኮራ ብሎ መለሰ። "የነቃና የታጠቀ ቡድን ሁሌም አሸናፊ ነው።" ታሪክ ጸሐፊዎች ዘመነ መሳፍንት ብለው በሚጠሩት፣ እኔ ደግሞ ዘመነ የጁ በምለው ዘመን ውስጥ አንዲት አረሆ የሚከተለውን ግጥም አንጎራጉራ ነበር።
እሄዳለሁ ሜጫ፣ እሄዳለሁ ዳሞት፣ ሳላገኝ አልቀርም ወይ እንጀራ ወይ ሞት።
በነገራችን ላይ ከቦታ ቦታ እየተዘዋወሩ ባላገሮችንና ጌቶችን በፈጠራ በማዝናናት የሚተዳደሩ የግጥምና የዜማ ባለጸጋ ሴቶች አረሆ ተብለው ይጠሩ ነበር። ያኔ ከአንዱ አውራጃ ወደ አንዱ አውራጃ የሚኬደው በባዶ እግር፣ ግፋ ቢልም በበቅሎ ነው። ሲመሽ በሸማ ድንኳን ስር ወይም ዛፍ ስር ይታደራል። አባይን መሻገርማ አይጣል ነበር። ካዞ ብታመልጥ ሽፍታ አይምርህም። አቶ ሐዲስ ዓለማየሁ እንዳሉት አባይ ብዙ ሞቶች ተሰብስበው የሚገኙበት ቦታ ነበር። በዚያ ላይ በየቦታው መሳፍንቱ ጎራ ለይተው በየቦታው ይከሳከሳሉ። በግርግር መሃል በበራሪ ጥይት መሞት፣ መደፈርና መጠለፍ ሊያጋጥም ይችላል። የጠቀስኩት ግጥም ዝም ብሎ የድሮ ግጥም አይደለም። ዛሬም የብዙሃኑን ኢትዮጵያዊ ሕይወት የሚገልጽ ይመስለኛል። ሜጫንና ዳሞትን በሌሎች ቦታዎች ተክቶ ማንበብ ብቻ ነው የሚጠበቅብን። ከጥቂት ዓመታት በፊት በስደት ወጥቶ መሞትን ስናስብ መጀመሪያ ወደ አእምሯችን የሚመጣው አረብ አገር ወይም ደቡብ አፍሪካ ነበር። ብዙ ሰው ወቅቱን ያልጠበቀ ሞት ሸሽቶ ነበር ወደ አሜሪካ የሚሰደደው።
ሞት አሜሪካ ውስጥ ለመጥፋት የተቃረበ ብርቅዬ አውሬ ሆኖ ቆይቷል። ዘንድሮ ይሄ ቀርቷል። ከሆነ ጊዜ በፊት በአንድ ቀን ብቻ 971 ሰዎች እንደ ጥቢ ቅጠል ረግፈዋል። አሜሪካ እንጀራ አምሮት ለመጣ ስደተኛ ሞትን በሰፌድ ማቅረብ ጀምራለች። ይህ ብቻ አይደለም፣ አሜሪካኖች ምርጫ ላይ ናቸው። የትራምፕ ደጋፊዎች እንደ ጌታቸው መጋጣነታቸውን ወይም በአዲስ አበባ አራዳ አማርኛ ሰገጤነታቸውን መደበቅ የሚችሉ አይደሉም። ሰውየውም ሽንፈቴን በጸጋ አልቀበልም ብሏል። ደጋፊዎች ጎራ ለይተው ሊላመጡ ይችላሉ። እዚህ ሀገር ድብድቡ ከተጀመረ እንደ ሸገር በድንጊያ ወይም እንደ ፍልስጤም በወንጭፍ አይደለም። ሁሉም ነጣ ዘለግ ያለ ስናይፐር ታጣቂ ነው። አሁን ሳስበው መሞቴ ካልቀረ እዛው በአገር በቀል ዱላ መሞት ይሻለኝ ነበር። ደግነቱ በሜክሲኮ የድንበር ግንብ ታጥሮ አለማለቁ ጠቀመኝ። የፈራሁት ከደረሰ በቅርቡ የበውቄ ኩብለላ ከማንኩሳ እስከ ጓታማላ የሚል ማስታወሻ ጠብቁ። ድንገት ገንዘብ ካገኘህ ችግር ያልነበረው በሙሉ ችግር ሆኖ ይታይሃል። የራሱ ጸጉር የኮበለለበት ጓደኛ አለኝ። ይህ ሰው ለ7 ዓመት ያክል ከመላጣነቱ ጋር ተቻችሎ ይኖር ነበር። ከዚያ የደሞዝ ጭማሪ አገኘ እና አንድ ቀን መስታወት ፊት ሲቆም ፊቱ ደበረው። የጠጉር ንቅለ ተከላ ካላደረግኩ ብሎ ያዙኝ ልቀቁኝ አለ። እኛም ይዘን ለቀቅነው። የኩላሊት ንቅለ ተከላ ሲካሄድ አዲስ ኩላሊት የሚሰጥህ ሌላ ሰው ነው። ለጋሽ donor ይባላል። የጠጉር ንቅለ ተከላ ላይ ግን ከራስህ ወስደው ነው ለራስህ የሚተኩልህ። ማጅራትህ ላይ የተከማቸውን ጸጉር አፍሰው ግንባርህ ላይ በስሱ በተን በተን ያደርጉታል። ለጋሽም ተቀባይም አንተው ነህ። የእኔ ጓደኛ ግን ጠጉር የሚባል ነገር ያልተረፈው ሳፊ መላጣ ነው። ይሁን እንጂ ተካዩ ዶክተር አላሳፈረውም። ከቅንድቡ ከብብቱና ከእምብርቱ ግርጌ ያለ ጥቅም ተከማችቶ ከኖረው ጠጉር አውጣጥቶ ተከለለት። አናቱን በ17 መርፌ እየለጠለጠ ተከለለት። ድሮ ሲያጌጡ ይመለጡ ይባል ነበር። አሁን ሲያጌጡ ይለጠለጡ ሆኗል። እኔ እንዲህ አይነት ችግር የለብኝም፣ ይመስገነው። ሲፈጥረኝ የአንቶኒዮ ባልደራስን የመሰለ 5 ሚዶ የሚውጥ ጸጉር አድሎኛል። የቁመት ንቅለ ተከላ ከተጀመረ ንገሩኝ። ወርቅነህ ገበየሁ የተወሰነ ሸርፈው አይለግሱኝም? ኢትዮጵያ ውስጥ የሚኖሩ ወገኖች የትም ይኑሩ የት በኢትዮጵያ ተክለሰውነት ውስጥ ተሰራጭተው የሚኖሩ የህዋስ ክፍሎች ናቸው። አንዱ ሲነካ ሌላውም ይነካል። ጉበትህ ወይም ልብህ ታሞ ሌላው የሰውነት ክፍልህ በጤና አይኖርም። አማራ ስላልሆንህ የአማራ አርሶ አደር ፍዳ አይመለከተኝም ልትል ትችላለህ። በመሃል አገር ስለምትኖር የዳሩን አገር እሪታ ሰምቶ እንዳልሰማ ታልፈው ይሆናል። አንድ ነገር ብቻ ነው እምልህ፣ ጠብቅ። በቀጥታም ሆነ በዞር ዋራ ነገ ላንተም ጽዋው ይደርስሃል። ዮሐንስ ደን የተባለ ባለቅኔ እንዳለው ነው። ማን ሞተ ብለህ አትጠይቅ፣ የመርዶ ደወል ሲደወል የጋርዮሽ ነው የወል። እኔና ፍቅር ይልቃል ተማሪ ቤት ጨርሰን ፈረንሳይ ለጋሲዮን ውስጥ አንድ ቤት በ90 ብር ተከራይተን ነበር። ከብዙ ጊዜ ፍለጋ በኋላ ፍቅር ሥራ ተቀጠረ። እኔ ግን ቤት መዋሌን ቀጠልኩ። አከራያችን ጡረተኛ ሽማግሌ ናቸው።
ቤት ውስጥ አትክልት ከመኮትኮት የተረፈውን ጊዜያቸውን የሚያሳልፉት በማማረር ነው። በረንዳ ላይ ቁጭ ብዬ ፀሐይ ስሞቅ አግዳሚ ወንበራቸውን ነቅለው መጥተው አጠገቤ ይቀመጣሉ። የመከራ ወሬ ካንደበታቸው ማካፋት ይጀምራል። መጀመሪያ በጥሞና አዳምጣቸው ነበር። እያደር ይሰለቸኝ ጀመር። አንዳንዴ እያወሩኝ መሃል ላይ ብድግ ብዬ እንደ መሰናክል ዘልያቸው መሮጥ ያምረኛል። እኔ ቤታቸውን ተከራይቼ ነው የምኖረው። እሳቸው ግን ጆሮዬን በነፃ ይውሉበታል። መሄጃ እንደሌለኝ ስለማውቅ ጥርሴን ነክሼ ትንሽ አዳምጣለሁ። አብዛኛውን ግን አልሰማውም። አውርተው አረፍ ሲሉ እየተከታተልኩ ነው ለማለት ያክል አስቸጋሪ ነው የሚል ቃል ጣል አደርጋለሁ።
የመጀመሪያ ልጄ በስደት ላይ እያለ ሱዳን ድንበር ላይ በጥይት መቱት።
አስቸጋሪ ነው።
ሁለተኛው ልጅ ዲቪ ደርሶት አሜሪካ ገብቶ ነበር። የረባ መስሎሃል? አንድ ቀን በቁም የሚነዳ አሽኩኔታ እየነዳ ሲዝናና ከእሳት አደጋ መኪና ጋር ተጋጭቶ ሞተ።
አስቸጋሪ ነው።
ያቺ መካከለኛዋ መቼም መልኳ እንደ በጋ ጨረቃ ያበራል። በዚያ ላይ ድምፅ ባያሌው ተሰጥቷታል። ካሴት ለመስራት ዝግጅቷን አጠናቃ ነበር። ድንገት ሪህ አሟት ሆስፒታል ብትሄድ ሐኪሙ በስህተት የቶንሲል መርፌ ወጋት። በአንድ ጀንበር ድምጿ ተበላሸ። የአስቴር አወቀን ድምፅ ይዛ ሄዳ የጎርፍነህ ይመርን ድምፅ ይዛ ተመለሰች።
አስቸጋሪ ነው። አንድ ቀን እንደለመድኩት እንዲህ ስሸውድ
ምኑ ነው አስቸጋሪ
አሉኝ። አሁን የተናገሩት ነዋ። ለካ በኋላ ሳጣራ
የመጨረሻዋ ልጄ ግን ተሳክቶላት በተባበሩት መንግስታት መስሪያ ቤት ውስጥ ተቀጥራ እየጦረችኝ ነው
ነው ያሉኝ። አንድ ባለንጀራዬ ነበር። አንድ የገጠር ቀበሌ ውስጥ በሚገኝ NGO ተቀጥሮ ሲሰራ የአገሩ ሰዎች በሙሉ ፖስታ እያመጡ ይሰጡታል። እያንዳንዱን ፖስታ ከፍቶ ሲያነበው የሰቆቃና የአቤቱታ ነው። መጀመሪያ ላይ ለመርዳት ይሞክር ነበር። በኋላ የማይገፋ ሆነበት። የሚመጣለትን ፖስታ ሁሉ ሳያነብ ቅርጫት ውስጥ መጣል ጀመረ። እኔ የምፈራው አለኝ አንድ ቀን፣
እኔ የምፈራው የሹመት ደብዳቤ ተልኮልኝ ሳላነብ እንዳልጥለው ነው።
እና እኔም አንዳንዴ ሰቆቃ ብቻ መስማት ከአቅሜ በላይ ሆኖብኝ ለጥቂት ቀናት ከማኅበራዊ ሚዲያ ከሸሸሁ በኋላ በዚህ ሁሉ መከራ መሃል ተደርቦ ያመለጠኝ የምስራች ቢኖርስ ብዬ እመለሳለሁ። የዘመን መለወጫን በዓል ጨምሮ ብዙ በዓላት በመስከረም ወር የሚከበሩት አለ ምክንያት አይደለም። መስከረም የልምላሜ፣ የአበባና የተስፋ ወቅት ነው። ዙሪያ ገባው እሰይ እንኳን ተፈጠርሁ የሚያሰኝ ነው እና ሁሉም በየፊናው ፈጣሪው በተገለጠለት መንገድ አክብሮቱን ይገልጻል። እነሆ ዛሬ የኦሮሞ ብሔረሰብ ተወላጅ ኢትዮጵያውያን የአገር በቀል እምነት መገለጫ የሆነውን እሬቻን ያከብራሉ። በዓሉን የማታከብሩ ሰዎች አላስፈላጊ ነቀፋ ውስጥ ባለመግባት የዜግነት ግዴታችሁን ተወጡ። አብሮ መኖር ለሚባለው እሴት ጥቂት ቆንጥረው ያዋጡ። እናቶቻችን ሲተርቱ ስለ ፍቅር በስመ አብ ይቅር ይላሉ። የበዓሉ ተሳታፊዎች ደግሞ የገዳ ዲሞክራሲን በሚመጥን መንገድ በሰላምና በአደብ እንድታከብሩ ምኞቴ ነው። የመጨረሻ ማሳሰቢያ፣ በታሪካችን ብዙ ጊዜ እንደታየው ጸጥታን የሚያደፈርሱት ጸጥታ አስከባሪዎች ናቸው። ፖሊስ የዜጎችን ደህንነት የማስጠበቅ ሥራን ከመስራት በቀር ይችን ቀንሱ ይችን ጨምሩ አይነት ጨዋታ እንዳይገባ አሳስባለሁ። በተረፈ ማስኩ በየመስኩ እንዳይረሳ ይላል በውቄ ዘማንኩሳ። በባህላችን ምግብ ሲርብህ የምትበላው ነገር ብቻ አይደለም፣ ሆድ ተመሙላት ያለፈ ፋይዳ ነበረው። ለምሳሌ ባልንጀራ የሚለውን ቃል አጢኑት። ጓደኛ ማለት ብቻ አይደለም። ከአንቺ ወይም ከአንተ ጋር እንጀራ መቁረስ የሚችል ባልንጀራ ተብሎ ይጠራል። ድሮ በማዕረግ የሚበላለጡ ሰዎች አብረው ማዕድ አይቀመጡም ነበር። ለባልንጀራ የእንግሊዘኛ አቻው companion ነው። Com ማለት አብሮ፣ pan ማለት ደግሞ ዳቦ ነው። ዳቦ አብሮ የሚቆርስ companion ይባላል። የሁለቱም ቃሎች ምንጭ እንደሚያሳየው የጓደኝነት ዋናው መለኪያ አብሮ መብላት መቻል ነበር። አብሮ የጠመደ አብሮ ይፈታል፣ አብሮ የበላ አብሮ ይሞታል ይላል ደጉ ባላገር ሲተርት። ልጅ ሆኜ ማዕድ በብዙ ሕግና ደንቦች የታጠረ እንደነበር ትዝ ይለኛል። ለምሳሌ ምግብ ላይ አፍህ እስኪያጨበጭብ ድረስ ማላመጥ ክልክል ነው። ከሰው ፊት አትበላም። ተርዚናህ ለጋቅል እስኪመስል ድረስ መጉረስ የለብህም። ሽንትህ ቢወጥርህ እንኳ ማዕድ ከፍ ሳይል ተነስተህ መሄድ አትችልም። ምግብ መድፋት አይታሰብም። የምግብ ብቸኛ መድፊያ የሰው ልጅ ሆድ ነው። ተጋባዥ ካለ እንዲበላ መወትወት አለብህ። እንጀራውን በማጅራቱ ደፍተህ መብላት ክልክል ነው። ወዘተረፈ። ማዕድ ላይ ስትቀርብ ፍላጎትህን ከማርካት በላይ ሳይሆን ፍላጎትህን መገደብን ትለማመዳለህ። ከዛ ዘመናዊነት፣ ከተሜነት የሚባሉ ነገሮች መጡ። ብዙ ነገሮች ተለወጡ። ጥድፊያ የኑሮህ ሞተር ይሆናል። ሬስቶራንት ስትገባ ቶሎ የሚደርስ ነገር ምንድን ነው ብለህ መጠየቅ ትጀምራለህ። ፈረንጅ አገር ስንገባ አብሮ መብላት የሚባለው መልኩን ቀይሮ ጠበቀን። ከጀለስህ ጋር ምግብ ቤት አብረህ ትሄዳለህ። ራስህ ለበላኸው ራስህ ትከፍላለህ። ምግቡን ሳይሆን ጨዋታውን ትካፈላለህ። ይሄ ሲገርመኝ ኮቪድ ሌላ ነገር ይዞ ከተፍ አለ። ከትናንት ወዲያ መስሪያ ቤታችን ያዘጋጀው የዙም እራት ላይ ተሳተፍኩ። የዙም እራት ባጭሩ እንዲህ ነው። የራስሽን እራት ቤትሽ ታዘጋጃለሽ። ከዚያ በሳሎን ጠረጴዛ ላይ ሳህንሽንና ላፕቶፕሽን ጎን ለጎን ትደረድሪያለሽ። የራት ተሳታፊው ጋር ለመገናኘት login ታደርጊያለሽ። ማዶ ያለው የህንድ ሰውዬ ቂጣውንና ድንቹን ይዞ live ይገባል። እምገርም ነው፣ እምደንቅ ነው። የርቀት ትምህርት ላይ ስሳለቅ የኖርኩ ሰውዬ የርቀት ራት ላይ ለመሳተፍ በቃሁ። ከራት ግብዣው logout አድርጌ ስወጣ ከስንትና ስንት ዓመታት በፊት ኮምቦልቻ ከተማ አንድ ሻይ ቤት ውስጥ ያየሁት የግድግዳ ጥቅስ ትዝ አለኝ። ፍቅር ታረደና ደሙን ውሻ ላሰው፣ መገናኘት ቀረ እንግዲህ ሰው ለሰው